ሰላም የቪዲዮአችን ተከታታዮች፣ በዛሬው ቪዲዮአችን የምናየው ማጥናት ሲደብረን ወይም የማጥናት ፍላጎት ሳይኖረን ሲቀር ምን አይነት ስራ ራሳችን ላይ መስራት እንዳለብን እና እንዴት አድርገን አይምሯችንን አሳምነን ለማንበብ motivated የሆነ አይምሮ መፍጠር እንደምንችል እናያለን። So ብዙ ጊዜ እኛ ማንበብ እንፈልጋለን፣ ነገር ግን ውስጣችን አይነሳሳም ወይም ደግሞ ለማንበብ motivated አይሆንም። ይህም የሚሆንበት ምክንያት ምንድን ነው? አይምሯችን ብዙ ጊዜ comfort zone ኑን ነው የሚፈልገው። ስለዚህ uncomfortable የሆኑ ወይም ደግሞ ብዙ concentration የሚጠይቁ ነገሮችን ለማድረግ አይነሳሳም ወይም motivated አይሆንም። ከዛ ይልቅ relax የሚያደርጉ ነገሮችን ይመርጣል። So እኛ ግን ማንበብ እንዳለብን እናውቃለን። ከፊታችን የሚመጣውንም ፈተና ማለፍ እንዳለብን እናውቃለን። ስለዚህ የመጀመሪያ ስራ መስራት ያለብን አይምሯችን ላይ ነው። እሱን እንዴት ነው የምናደርገው? አሁን አብረን የምናየው ይሆናል። በመጀመሪያ ማድረግ ያለብን ነገር ምንድን ነው? የምናነበውን ነገር ለአይምሯችን አመቺ ማድረግ ነው። አይምሯችን ብዙ ጊዜ ብዙ ነገር ማንበብ ያለበት መስሎ ሲሰማው ወይም ደግሞ ብዙ ነገር ማንበብ ኖሮብን ያን ነገር ብዙ ሰዓት ቁጭ ብሎ መስራት እንዳለበት ሲሰማው ያ ነገር እንደ burden ይታየዋል። ስለዚህ ብዙ ጊዜ ያንን ነገር ለማድረግ motivate አይሆንም። ስለዚህ እዚህ ጋር የኛ ስራ ምንድን ነው መሆን ያለበት? የምናነበውን ነገር ከፋፍለን ትንሽ ትንሽ እያደረግን ለአይምሯችን መስጠት ነው። So ይሄንንም እንዴት ነው የምናደርገው? ለምሳሌ ዛሬ አንድ unit ማንበብ ቢኖርብን አንድ unit ለማንበብ ለምሳሌ 4 ሰዓታት ቢያስፈልጉን ምን እናደርጋለን? ያንን unit 4 ሰዓት ሙሉ፣ ረጅም ሰዓት ሙሉ ቁጭ ብለን ከማንበብ ይልቅ፣ ምክንያቱም እንደዛ ካደረግን አይምሯችን አሁንም ስለሚሰላች ለመጀመር ራሱ motivate አይሆንም። So ምን እናደርጋለን? ያንን unit፣ አንድ unit ውስጥ ያው ብዙ topic ኦች አሉ። So በ topic እንከፋፍለዋለን። ስለዚህ ከዚህ እስከዚህ ሰዓት ይሄን topic ጨርሳለሁ ብለን የተወሰኑ የተወሰኑ ሰዓታትን ለእያንዳንዱ topic መድበን፣ ለምሳሌ ለ25 ደቂቃ አንደኛውን topic ባነብ፣ ከዛ በኋላ 5 ደቂቃ ባርፍ፣ ከዛ ደግሞ ለሚቀጥሉት 25 ደቂቃዎች ደግሞ ሁለተኛውን topic ባነብ ብለን አይምሯችንን ማታለልና ተገቢውን የሆነ focus ለእያንዳንዱ topic እንዲሰጥ ማድረግ እንችላለን። So ይሄ አንደኛው መንገድ ነው። ሌላኛው ነገር ደግሞ ምንድን ነው? አካባቢያችንን መቀየር ወይም ደግሞ የምናነብበትን environment ቶሎ ቶሎ መቀያየር። ይህም የሚሆነው ለምንድን ነው? አይምሯችን ብዙ ጊዜ አንድ ቦታ ላይ ቁጭ ብለን የምናነብ ከሆነ፣ ለተከታታይ ቀናት library እያነበብን ከነበረ ያንን ቦታ ይሰለችዋል። ስለዚህ እዛ ቦታ ለመሄድ ሲያስብ just ስራ ስለሚያስብ፣ concentration ን ስለሚያስብ ይዳከማል ወይም ደግሞ motivate አይሆንልንም። ስለዚህ ምን እናደርጋለን? ለተከታታይ 3-4 ቀናት library ካነበብን ቀጣዩን ቀናት ደግሞ ካፌ ውስጥ ወይም ደግሞ መናፈሻ ውስጥ ለማንበብ መሞከር። በዚህ መልኩ ለአይምሯችን የተቀያየረ environment ን ወይም ደግሞ የተለዋወጠ environment ን እየሰጠን አይምሯችን ሁልጊዜም አዲስ የሆነ motivation እንዲኖረው ማድረግ እንችላለን። ከዛ በተጨማሪ ደግሞ active learning techniques መጠቀም። ይሄም ማለት ምንድን ነው? የምናነበውን ነገር ዝም ብለን ከማንበብ ይልቅ ለራሳችን test እያወጣን ራሳችንን test ማድረግ፣ ምን አውቄያለሁ ብለን መጠየቅ፣ ያነበብነውን ነገር በራሳችን word summarize በማድረግ ማንበብ የተሻለ ነው። ሌላኛው ደግሞ ምንድን ነው? ለራሳችን reward ማስቀመጥ። የሆነ ጎል እናስቀምጣለን። ያን goal achieve ካደረግን ለራሳችን ሽልማት ማስቀመጥ። ይህንን የምናደርገው አይምሯችንን ለመሸወድ ነው። ለምሳሌ የሆነ ያክል chapter ካነበብኩኝ፣ okay፣ አይምሯችን ምንድን ነው የሚያዝናናው? ለምሳሌ ፊልም ማየት ሊሆን ይችላል፣ የሆነች የትንሽ ደቂቃ ቪዲዮ ማየት ሊሆን ይችላል። ስለዚህ ይሄን chapter ከጨረስኩኝ ይሄን ቪዲዮ አያለሁኝ ወይም ደግሞ የተለያየ ነገር ሊያዝናናን ይችላል። So ይሄንን ነገር ከጨረስኩኝ so አይምሮዬ የሚያዝናናውን ነገር አደርጋለሁኝ ብለን አይምሯችንን መሸወድ። So ምን እናደርጋለን? Maths ከሆነ just አምስት ጥያቄ ከጨረስኩኝ ወይም 10 ጥያቄ ከጨረስኩኝ ይሄንን ሽልማት አይምሮዬን እሸልመዋለሁ ብለን ምን እናደርጋለን? እንሸውደዋለን። So በዚህ ጊዜ አይምሯችን ምን ያደርጋል? የሚፈልገው መዝናናት ነው። ቅድም እንዳልነው relax ማድረግ ነው የሚፈልገው። ስለዚህ ያንን relax የሚያደርግበትን ነገር ለማግኘት የግድ እዛ ነገር ላይ ወይም እናንተ የምትፈልጉት ነገር ላይ ማለትም ጥናት ላይ focus አድርጎ ይሰራና ያን achieve ካደረገ በኋላ ምን ይጠብቃል ማለት ነው? Reward ይጠብቃል ወይም ደግሞ የሚያዝናናውን relax የሚያደርገውን ነገር ይጠብቃል ማለት ነው። So እሱንም ካረጋችሁ በኋላ ቀጣይ የ reward ሰዓቱ ካለፈ በኋላ ሌላ ደግሞ እንዲሁ በተመሳሳይ ሌላ ጎል ታስቀምጣላችሁ። አሁንም ሌላ chapter ትጨምሩበታላችሁ ወይም ሌላ ጥያቄዎችን ትጨምሩበታላችሁ። So አሁንም እነዛ ጥያቄዎች achieve ከተደረጉ፣ ከተሰሩ በኋላ ሌላ reward ይዘጋጃል። Then አይምሯችን relax ያደርጋል። So በዚህ መልኩ አይምሯችንን ሸውደን ማንበብ እንችላለን። ሌላኛው አይምሯችንን motivate የምናደርግበት መንገድ የጥናት ዘዴያችንን በመቀያየር ነው። በአንድ አይነት way ከማንበብ ይልቅ የተለያየ way ስንጠቀም አይምሯችን በተለያየ መልኩ motivate ይሆንልናል። ለምሳሌ ዛሬ ላይ note እየያዝን just ዝም ብለን እያነበብን ከሆነ ነገ ላይ ደግሞ ቪዲዮ ለማየት መሞከር፣ የተለያዩ ከ topic ኡ ጋር ተያያዥነት ያላቸውን ነገሮች refer ለማድረግ መሞከር፣ ሌላ ጊዜ ደግሞ እንደዚሁ የተለያዩ ጥያቄዎችን ወይም ደግሞ problem ኦችን solve ማድረግ፣ quiz አስቀምጠን ለራሳችን ራሳችንን test ማድረግ። So እንደዚህ በምናደርግበት ሰዓት ላይ በተለያየ መልኩ አይምሯችን ያንን ነገር ይረዳዋል። አንደኛ ነገር። ሁለተኛ ነገር ደግሞ በተለያየ መልኩ motivate ይሆንልናል። ለምሳሌ ሁልጊዜ ማንበብ ሲሆን ቅድም እንዳልነው አእምሯችን የመሰላቸት ነገር ይኖርበታል። ስለዚህ ቪዲዮ ስናይ okay ለየት ያለ motivation ይኖረዋል። ከዛ ደግሞ ጥያቄ ስንሰራ እንደዚሁ ሌላ አይነት motivation ስለሚኖረው plus ደግሞ በተለያየ መልኩ በቪዲዮ መልክ፣ በ note መልክ፣ በ quiz መልክ topic ኡን ወይም የምናነበውን ነገር understand ለማድረግ አመቺ ይሆናል። ሌላኛው ምንድን ነው? አእምሯችን motivated እንዲሆን እኛ physically active መሆን መቻል አለብን። ማንበብ ያለብን ምንጊዜም active በሆንበት ሰዓት ነው። ይሄም ማለት ምንድን ነው? በጣም ደክሞን እያለ፣ በጣም እንቅልፋችን መጥቶ ወይ እንቅልፋችንን አጥተን ሳይሆን ማንበብ ያለብን፣ በተቃራኒው ለራሳችን ረፍት እየሰጠን፣ relax የሚያደርገንን ነገር እያደረግን፣ energy ያችንን እያደስን መሆን አለበት የምናነበው። ያ ካልሆነ ግን በድካም ስሜት የምናነብ ከሆነ ወይም በእንቅልፍ ስሜት የምናነብ ከሆነ አንደኛ አእምሯችን ያነበብነውን ነገር አይዝልንም። ሁለተኛ ደግሞ ጊዜያችንን እየገደልን ያለ ነው። ሰዓቱን ወይ ለእረፍት አልተጠቀምንበትም ወይ ደግሞ ለንባብ በአግባቡ አልተጠቀምንበትም። ስለዚህ ሁልጊዜም physically active በምንሆንበት ሰዓት ላይ፣ high energy በሚኖረን ሰዓት ላይ፣ እንዲሁም በየሰዓቱ energy ያችንን እያደስን ማንበብ ይኖርብናል። ሌላኛው አእምሯችንን initiate የምናደርግበት መንገድ ምንድን ነው? በ group ወይም ደግሞ ከጓደኞቻችን ጋር በማንበብ ነው። አንዳንዴ ብቻችንን ስናነብ አእምሯችን ያን ያክል motivate አይሆንልንም። Plus ደግሞ የድብርት አይነት ስሜት ይሰማናል። ስለዚህ ይሄንን ለማስወገድ ምን ማድረግ አለብን? የሆነች group ፈጥረን ወይም ከጓደኞቻችን ጋር ተነጋግረን አንድ ላይ ለማንበብ መሞከር የተሻለ ነው። So አንድ ላይ ስናነብ አንደኛ ነገር የሌላ ሰው motivation ለእኛ motivation ይፈጥርልናል። ሁለተኛ ነገር ደግሞ ምንድን ነው? Topic ኡን ወይም የምናነበውን ነገር discuss ስለምናደርገው ብቻችን ከምናነበው በተጨማሪ የተሻለን እውቀት ይዘን እንወጣለን። ነገር ግን በ group ካነበብን በኋላ አንድ መርሳት የሌለብን ነገር ምንድን ነው? ብቻችንን ሆነን ያንን ነገር ማስታወስና መድገም ይኖርብናል። So በዚህ መልኩ አእምሯችንን initiate ማድረግ እንችላለን። ሌላኛውና የመጨረሻ አእምሯችንን motivate የምናደርግበት ነገር ምንድን ነው? Purpose ኡን ለአእምሯችን በመንገር ወይም ደግሞ የምናነብበትን purpose አእምሯችን በደንብ እንዲረዳው በማድረግ plus ደግሞ እኛም purpose ኡ ላይ focus በማድረግ ነው። So አንዳንድ ጊዜ ስናነብ አዎ ሊደብረን ይችላል። ነገር ግን የምናነብበትን purpose ጠንቅቀን እኛም ማወቅ አለብን፣ ለአእምሯችንም መንገር አለብን። So የምናነበው አሪፍ grade ለማምጣት ሊሆን ይችላል፣ ፈተና ለማለፍ ሊሆን ይችላል፣ እንዲሁም ደግሞ የተሻለ ስራን ለማግኘት ሊሆን ይችላል። So ምን ማድረግ አለብን? አእምሯችን ያንን ነገር እንዲረዳው እና እንዴት ነው ያንን ነገር achieve ማድረጋችን ወይም purpose ኣችንን achieve ማድረጋችን አእምሯችንን ሊጠቅም የሚችለው ብለን ለአእምሯችን በሚጠቅም መልኩ አእምሯችንን ማሳመን መቻል አለብን። So በዚህ መልኩ አእምሯችን purpose ኡ ላይ focus እንዲያደርግ በማድረግ አእምሯችን የተሻለ motivate እንዲኖረው ማድረግ እንችላለን። So የዛሬ ቪዲዮአችን ይሄንን ይመስላል። ቪዲዮአችን ከተመቻችሁ like፣ share አድርጉ። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ።